አይ ቦታውማ ይሄ ይሻላል። አዎ ሰራ። ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ። የሚሰማና የማይሰማ ከሆነ ምልክት ትሰጡናላችሁ ወንድሞቻችን እህቶቻችን። ትንሽ የኔትወርክ ችግር ስለነበረ ነው። ይሰማል ወይ? ኡሙ አብዱራህማን እና ሌሎች የገባቸው ይሰማል ወይ? ይሰማል ወይ? ምልክት ስጡን የማይሰማ ከሆነ ኢንሻአላህ ይሰማል። ኢንሻአላህ እኔ ጀምራለሁ። እናንተ ካልተሰማ ምልክት ትሰጡናላችሁ። ባረከላሁ ፊኩም። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም ጥሩ አልሐምዱሊላህ አልሐምዱሊላህ። አይሻ ጀዛከላሁ ኸይር ከኳተር። እሺ፣ ሀያት ጀማል ሀሰን ከያላችሁበት አልሐምዱሊላህ። እነ ሶፊ ከጅዳ ባረከላሁ ፊኩም። እሺ፣ በጣም ጥሩ ነው። እንግዲህ ወደ በቀጥታ ወደ ደርሳችን በመግባት ኢንሻአላህ ደርሳችንን የት እንዳቆምን የሚነግረኝ ካለ በጣም ጎበዝ ነው። በጣም ጎበዝ ነው። በጣም ጎበዝ ይሸለማል አለ። የሚሸለም ነገር የለም። እሺ፣ ምን ላይ እንዳቆምን እዚህ ከፌስቡክ እና ከዩቲዩብ ተከታታዮች መጀመሪያ ከተቀበልኩ በኋላ እዚህ አጠገቤ ካሉት ወንድሞቼም እንደዛው የት እንደደረስን የሚነግረን ማን ጎበዝ አለ? ኪታብ ያለው ገጽ ስንት እንደሆነ፣ ኪታብ የሌለው ደግሞ ምን ላይ እንደሆነ የደረስነው ይነግረናል ማለት ነው። ምኑ ጋን የደረስነው? እነ ዘቢባ ተማም፣ እነ ሁዳ ዘከሪያ የት ጋን የደረስነው? ማሻአላህ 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 ማሻአላህ። ያው ኪታቡ ጠቀመ አልሐምዱሊላህ ጅዳዎችን ማሻአላህ። እሺ ኢንሻአላህ ይኖራችኋል በቅርብ። የት ነው ያለሽው? የት ነው ያለሽው ኡሙ አብዱራህማን? ኢንሻአላህ ይደርስሻል በቅርብ አላህ ካለ እንግዲህ አላህ ኸይር ይበለው። መዲና ከሆንሽ ኢንሻአላህ ይደርስሻል። በጣም ጎበዝ ሀያት። እሺ አጠገቤ ያላችሁ ወንድሞቼ ገጽ ስንት ላይ ነው? ገጹን ብቻ። በጣም ጎበዝ ምርጥ ነው። እሺ 211 ላይ ደርሰናል። የሞተ ሰው አህካሞች ይላል። ስምንተኛ ብሎ በዛው ትናንትና ከጀመርነው ኡሙ አብዱራህማን እንዴ ታዲያ ሶፊ ስትወስድ አንቺ የት ነበርሽ? እሺ ለማንኛውም ኢንሻአላህ ዜድ ብንት እስላም ጅዳዎች ተዘጋጁ። ለማንኛውም አላህ ካለ በቅርብ መካ ድረስ ልካችሁ መውሰድ የምትችሉ ከሆነ ለተማሪዎች ብቻ ምናልባት አምስት ሰው ኪታብ የለንም። ኪታብ በጣም ችግር አለ። እሺ እጀምራለሁ በቀጥታ የሞተ ሰው አህካሞች። መዲና ነኝ። እሺ ሶፊያ የአላህ ባሪያ ተማሪ ከሆንሽ የዋትሳፕ ተማሪ ትወስጃለሽ ኢንሻአላህ። እሺ የሞተ ሰው አህካሞች ይላል። ስምንተኛ ሟቹ ሲሞት ሁለቱ አይኖቹን መዝጋት ይጠላል ይላል። አይደለን? አዎ ይወደዳል። ሟቹ ሲሞት ሁለት አይኖቹን መዝጋት ይወደዳል። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሰለማ ረዲየላሁ አንሁ ሲሞት አይኖቹን ዘግተውለት ሩህ ሲወሰድ አይን ይከተለዋል። ጥሩ ነገር እንጂ አትናገሩ፣ መላኢኮች እናንተ በምትሉት ነገር አሚን ይላሉና ብለዋል። ሙስሊም ከኡሙ ሰለማ ረዲየላሁ አንሃ እንደዘገበው ማለት ነው። እናም እንግዲህ ይሄ አንዱ ሌላው አህካም ነው ማለት ነው ለሞተ ሰው ከሚደረግ ነገር። ዘጠነኛው ሟቹ ከሞተ በኋላ በልብስ መሸፈን ሱና ነው። ሟቹን መሸፈን አስከሬኑን መሸፈን ሱና ነው። አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ በሂበራ ጋቢ ተጠቀለሉ ብላለች። ሙተፈቁን ዐለይህ። ሌላው አስረኛው መሞቱ ከተረጋገጠ በመሸኘቱ ላይ መቻኮል ያስፈልጋል። በመሸኘቱ ላይ ማለት ምን ማለት ነው? እስቲ መሸኘቱ ሲባል እዚህ ጋር ምን ማለት ነው? ቶሎ በሉ። እዚህ ጋር ምን አለ መሰላችሁ? ሟቹ ከሞተ በኋላ በልብስ መሞቱ ከተረጋገጠ በመሸኘቱ ላይ መቻኮል ያስፈልጋል ይላል። ምን ማለት ነው? እኔ አጠገብ ያሉ ልጆች ለመመለስ በጣም ተዘጋጅተዋል። እናንተስ ምንድን ነው የምትሉት? እስቲ ፌስቡኮች ለመሸኘቱ መቻኮል ያስፈልጋል ይላል። ወዴት ነው? ምንድን ነው መሸኘት? እንዴት ነው የሚሸኘው? እንዴት ወዴት ነው መሸኘት ሲባል ምን ለማለት ነው?
ቶሎ በሉ። መሸኘት ወዴት ነው የሚሸኘው? አላሁ አክበር፣ አላሁ አክበር። አይሻ بارك الله فيك። አሚና ሙሐመድ بارك الله فيك። እሺ፣ ማሻላህ ታደሰች፣ ማሻላህ ዛህራ፣ ማሻላህ ሀኑንቶ፣ ሀያት ጀማል፣ ማሻላህ አይሻ፣ ማሻላህ ጀሚላ፣ ማሻላህ የአላህ ባሪያ ነኝ መዲና። እሺ፣ በጣም ጥሩ ጎበዞች። እዚህ ጋር መሸኘት ምንድን ነው? ምን ማለት ነው? ሶፊ በጣም ጎበዝ። በጣም ጥሩ። ቶሎ ለመቅበር መቻኮል ያስፈልጋል ይላል። ስለዚህ ለመቅበር መቻኮል እጅግ አስፈላጊ ጉዳይ መሆኑን አውስተውናል። ቅርብ ከሆነ የሚመጣን ዘመድ መጠበቅ ችግር የለውም። ቅርብ ካልሆነ ግን መሽሩዕ የሆነው ምንድን ነው? ቶሎ መሸኘቱ ነው። ቶሎ ምን ማድረግ ነው? ቶሎ መቅበር ነው ማለት ነው። 11ኛ ቶሎ ለማዘጋጀት በጀናዛው ላይ ለመገኘት በሱ ላይ ለመስገድና ዱዓ እንዲደረግለት ሲባል የአንድን ሙስሊም ሞት ማሳወቅ ይፈቀዳል። በመረበሽና የእሱን ዝና ለመዘርዘር ብሎ ማሳወቅ ግን ከጃሂልያ ድርጊቶች ነው። የመታሰቢያ ዝግጅቶችና ስነ ስርዓቶች በሞተበት ጊዜ በኹጥባዎችና በሙሐደራዎች ውስጥ ስለ ሟቹ መናገርም ከዚሁ ይመደባል። ሐዘንን ይቀሰቅሳልና ከዚሁ ይመደባል ሲል ምን ማለቱ ነው? ይወደዳል ማለት ነው አይደለም? አዎ ጥሩ አይደለም ማለት ነው። ምሳሌ አንዳንድ ሰዎች እንደሚያደርጉት ዝናውን እገሌ እንዲሆኑ በዚህ ወጥቶ በዚህ ወርዶ ልክ እንደ ነሳራዎች ማለት ነው። ይሄ ተገቢ ነው አይደለም። ስራውን በቃ እሱ ስራውን ይዞ ሄዷል፣ አላህ ዘንድ ነው። ነገር ግን ሰዎች ብዙ ዱዓ እንዲያደርጉለት ብዙ ሰው በጀናዛው ላይ እንዲገኝ ሸፋዓ ስለሚሆኑ ማለት ነው አሳውቆ ብዙ ሰው እገሌ ሞቷልና ኑና ስገዱ ማለቱ ምርጥ ስራ ነው ማለት ነው። እናም አላህ Subhanahu Wa Ta'ala እንደዛ ከሚያደርጉ ባሮች ይከትበን፣ እኛንም ጀናዛችንን ብዙ ሰው የሚገኝበት ጀናዛ ያርግልን። ሁላችንም እንሞታለን፣ በዚያ ቀን ለዚያ ቀን መድረሱ አይቀርም። 12ኛ ወስያውን ኑዛዜውን ቶሎ መፈጸም ያስፈልጋል፣ አጅርን ማፋጠን ነውና። አላህ Subhanahu Wa Ta'ala የወስያን ጉዳይ ለማጥበቅና ቶሎ እንድትፈጸም ለማድረግ ሲል ከዕዳ አስቀድሞ ጠቅሷታል። 13ኛ ዕዳዎቹን ቶሎ መፈጸም ዋጅብ ይሆናል። ዕዳው እንደ ዘካ፣ ሐጅ፣ የጣዓ ነዝር ወይንም ስለት ማለት ነው፣ ወይንም ከፋራ የመሳሰሉ የአላህ መብቶች ቢሆኑም ወይም አደራዎች፣ የተዘረፉ ነገሮች፣ ትውስቶችና የመሳሰሉ የሰው ልጅ መብቶች ቢሆኑም ቶሎ መፈጸም ይኖርባቸዋል። ተናዞም ሆነ ባይናዘዝ ማለት ነው። ዕዳ ካለበት መከፈል አለበት። የትኛውም አይነት ይሁን፣ የሰውም ይሁን የአላህ ይሁን፣ እንደገና የሚታወቅ እሱ የተናዘዘው ይሁን ያልተናዘዘው ይሁን ቶሎ እሱን ከዕዳ ነፃ ማድረግ ያስፈልጋል ማለት ነው። እሺ ሟቹን ማጠብ ይላል። ሟቹን ማጠብ መሞቱን ባወቀና በተመቸው ሰው ላይ ማጠቡ ግዴታ ይሆናል። ኢብኑ አባስ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከግመሉ ወድቆ የሞተን ሰው በውሃና በቆርቆራ እጠቡት ብለዋል። ሙተፈቁን ዐለይህ። ለማጠብ በላጩ ማን ነው? ይሄ የሚከተለው ሰው ነው ማለት ነው። ወንድን ወንድ ያጥበዋል። በላጩና የሚመረጠው ሟቹን ለማጠብ ታማኝና የአስተጣጠብ ስርዓቱን የሚያውቅ ሰው መምረጥ ነው። እንዲያጥበው ሟቹ የተናዘዘው ሰው ካለ ማጠቡ ቅድሚያ የሚሰጠው ለሱ ነው። አቡበክር ረዲየላሁ ዐንሁ ባለቤታቸው አስማ ብንት ዑመይስ ረዲየላሁ ዐንሃ እንድታጥባቸው ተናዘው ነበርና። አላሁ አክበር። ጠብዓን አልባኒ ደዒፍ ነው ብለውታል። ሴት ባሏን ማጠብ ትችላለች። ወንድም ሚስቱን ማጠብ ይችላል። በኑዛዜ ከተነገረው ሰው ቀጥሎ ለማጠብ ቅድሚያ የሚሰጠው የሟች አባት ነው። አባት ልጁን ለማጠብ ይመረጣል፣ ለልጁ ውዴታና እዝነት ስላለው። ቀጥሎ የሚመጣው አያት ነው፣ የተጠቀሰውን የአባት ባህሪ ይጋራልና። ከዚያም ቀሪዎቹ ዘረ ግንዶች፣ ቀጥሎም ከልጆቹ ቅርንጫፎች፣ ከዚያም ዘመዶቹ እንደ ቅርበታቸው እንደ ወንድሞችና ልጆቻቸው፣ አጎቶችና ልጆቻቸው፣ ከዚያም ባዳ ይመጣል። ይህ እንግዲህ ተርቲብ ነው፣ የምርጫ ተርቲብ ነው ማለት ነው። ይህ ቅደም ተከተል የሚጠበቀው ሁሉም በትክክል ማጠብ የሚችሉ ከሆነና ማጠቡን የሚፈልጉ ከሆነ ነው። አለበለዚያ የአስተጣጠብ ስርዓቱን በትክክል የሚያውቀው ሰው ከማያውቀው ቅድሚያ ይሰጠዋል ይላል። ይሄ ማለት ምን ማለት ነው ባጭሩ? አሁን ለምሳሌ አንድ ሰው በደንብ ማጠብ የሚችል አለ። ነገር ግን ለሰውየው ዘመድ አይደለም፣ ምኑም አይደለም። ነገር ግን እዚህ ቦታ ላይ አባቱ አለ። ቅድሚያ የሚሰጠው ለማን? ለአባት ነው። ግን አባትየው በስርዓቱ ማጠብ አይችልም።
በዚህን ጊዜ እጥበቱ ለማን ይተላለፋል? ለዚህ በደንብ ለሚያውቀው ሰው ይተላለፋል ማለት ነው። ዘመዱ ከዘመዶቹ በስርዓቱ ማጠብ የሚችል ከሌለ ማለት ነው። እዚህ ጋር ቅድም እንዳለው መሞቱ ከተረጋገጠ ይላል። አንድ ቂሳ ሼክ ሰዒድ ብን ምስፍር ጋህጣኒ ምን ይላሉ? በጣም የቆየ ቂሳ ነው። ሰውየውን እንደውም ስም ወጥቶለት ይላሉ። የሆነ ሰው ሞተ ተብሎ በተለይ በድሮ ዘመን ያው መሞትና ለሞቱ በዛው በሰው እንትን ነው የሚረጋገጠው በባህል። እና ሰውየው ሞተ ተባለ፣ አጠቡት፣ ከፈኑት፣ ወሰዱት፣ ቀበሩት። ምን አደረጉት? ቀበሩት። ታዚያ ላይ ቁጭ ብለው እያለ ገባባቸው፣ መጥቶ ገባ። ምን ነው ሸምሱ? አይዞ ማንም ይገባ የለም። አሁን ገባ መጣ። በቃ ታዚያ ላይ ሆኖ ገባባቸው። አትሸሽም? ሰው ይፈራል አይደል እንዴ? አላህ ይሰትረን፣ አላህ ይሰትረን፣ አላህ ይሰትረን። እና ያን ሰውዬ አልመብዑት ይሉታል አሉ ሼክ። እንደዚህ አይነት ይደገማል፣ ብዙ ጊዜ ይከሰታል ድሮ። እዚህ ሀገር አሁን ግን እንዴት ነው የሚቀበረው? አንድ ሰው ከሞተ ከሆስፒታል ከበለድያ ከምን ከምን ማስረጃዎች ይዞ ካልመጣ አይቀበርም። ስለዚህ ኢንሻአላህ በደንብ ከተረጋገጠ በኋላ ነው የሚሆነው ማለት ነው። እናም አላህ Subhanahu Wa Ta'ala ይሄንን ነገር ሀገራችንም ላይ ሰዎች መጠንቀቅ ያስፈልጋቸዋል። ብዙ ሰዎች ናቸው ሊታጠቡ ቀርበው ወይ ደግሞ አንዳንዱ እየታጠበ እያለ ሰውየው የሚነቃው እያጠቡት፣ ምክንያቱም ቶሎ ቅበሩ ስለተባለ ሳያረጋግጡ ሰውየው መሞቱ ሳይረጋገጥ ለማጠብ ይቸኮላል ማለት ነው። መረጋገጥ አለበት በባለሙያዎች፣ ባለሙያ ወይ በእውቀት ወይ በልምድ፣ እውቀት ወይ ደግሞ በልምድ ባለሙያዎች አሉ። ባለሙያ በእውቀት ያው ዶክተሮች ናቸው። በልምድ ደግሞ ሽማግሌዎች ያውቃሉ እነዚህ ነገሮች፣ ቀደምት አዛውንቶች ስለዚህ ጉዳይ በደንብ የሚያውቁ አሉ፣ ሁሉም አይደሉም። ስለዚህ በጣም የሚያስፈራል። አንተ አንድ ሰው ዘመድህን ሄደህ ቀብረህ ታዚያ ላይ ቁጭ ብለሃል ጋቢ ለብሰህ ሲገባ ይታይ አላህ ይስቱር። ገባባችሁ እንዳለ እንደተቀመጣችሁ ሐስቢ አላሁ ወኒዕመል ወኪል። በጣም ያስፈራል። ስለዚህ መጠንቀቅ ያስፈልጋል። በዛው ታፍኖስ ቢሞት እንደተቀበረ አላህ ሰትሮት ይሄ ሰው ወጣ እንጂ በዛው ታፍኖ ሊሞትም ይችላል፣ አይታወቅም። መውጣት አቅቶት ማለት ነው። እናም አላህ ይስቱር። እሺ እንቀጥልና ምን ይላል? ሴትን ሴት ታጥባታለች። ለማጠብ በላጭ በወስያ የተነገረች ሴት ነች። እንድታጥባት ሟቿ በኑዛዜ የወሰነቻት ሴት ካለች ማጠቡ ቅድሚያ የሚሰጠው ለማን ነው? ለሷ ነው። ለዚህ ብቃት ካላት፣ ያውም ብቃት ካላት። ከሷ ቀጥሎ ሴት ዘመዶቿ እንደ ቅርበታቸው ቅድሚያ ይሰጣቸዋል። ቀደም ሲል እንደተገለጸው እንደ ወንዱ ቅደም ተከተል ማለት ነው። ወንድ ከሆነ ሴት ከ7 ዓመት በታች የሆነን ወይ ደግሞ የሆነችን ሟች ማጠብ ይችላሉ። ማለት ሙመይዛ ያልሆነ ማለት ህፃን ሙመይዛ ያልሆነን በዚህ አይነት ቢታጠብ ችግር የለውም። ሴት 7 ዓመትና በላይ የሆነችን ሟች ወንድ ማጠብ አትችልም። ከ7 ዓመት ካለፈው ማለት። ወንድም 7 ዓመትና በላይ የሆነችን ሟች ሴትን ማጠብ አይችልም፣ አይፈቀድም። 7 ዓመት ካለፈው ተቃራኒ ጾታ አንዱን ማጠብ አይፈቀድም ማለት። አንድ ወንድ በሴት መሃል ወይ ደግሞ ሴቶች ብቻ ባሉበት ቦታ ከሞተ ወይንም ሴት በወንዶች መሃል ከሞተች ልብስ እንደለበሰ ውሃ ይጨመርበታል፣ አይገላለጥም። ሙእሚን ክብሩ ሟችም ሆኖ በህይወትም እያለ ይጠበቅለታል። በሁሉ ውስጥ በተለይ ጀናዛን በማጠብ ዙሪያ ብዙ ችግሮች አሉ። ታማኝ የሚባልበት ምክንያትም ይሄ ነው። ነውሩን እንዳያወጣበት። ነውር ሊኖረው ይችላል። የሰው ልጅ የደበቀው ነውር ሊኖረው ይችላል። እንደገና እርቃነ ገላ አለ፣ መነካት የለበትም። አንዳንዱ ሞቶ ቆይቶ ሊሆን ይችላል። እጁ ለምሳሌ ታጥቦ እንደዚህ ደርቆ ሊሆን ይችላል። እንዘርጋ ተብሎ አጥንቱን መስበር አይፈቀድም። ብትዘረጋው ይሰበራል፣ የደረቀ ከሆነ አይ እንደዛው ነው የሚቀረው። እና አህካሞች አሉት። ለምሳሌ የተቃጠለ ሬሳ ሊሆን ይችላል። እንዴት ነው የሚታጠበው? እንደገና በአደጋ የሞተ ለምሳሌ በመኪና አደጋ ወይ ደግሞ ቤት ፈርሶበትና የመሳሰለው ብዙ ደም የፈሰሰው ሊሆን ይችላል። የተሰባበረ ሊሆን ይችላል አጥንቱ ወይ ደግሞ ስጋው። እንዴት ነው የሚታጠበው? ይህንን ሁሉ አህካም ማወቅ ያስፈልጋል ማለት ነው። አላህ Subhanahu Wa Ta'ala እውቀቱን ይስጠንና። እሺ፣ ሙስሊም ካፊርን ማጠብ ወይ ደግሞ ጀናዛውን መሸከም ወይንም መገነዝ ወይንም በሱ ላይ መስገድ ወይንም ጀናዛውን መከተል ፈጽሞ አይችልም። ይሄ ብዙ ጊዜ የምንሰራው ስህተት ነው። በተለይ ኢትዮጵያ አገር ቤት የሚኖር ሰው ጎረቤት ነው ይባላል፣ አብሮ ይሄዳል ጀናዛ ተከትሎ። አይ እኔ እኮ ቤተ ክርስቲያን አልገባሁም ደጅ ነው የቆምኩት። ሄዳል፣ ተከትለሃል ጀናዛው። አንዳንዱ ተከትሎም ይገባል ቀብር ቦታ። አንዳንዱ ቤተ ክርስቲያኑ ሊገባ ይችላል ሲሰገድበት ወይ ደግሞ እንትን ሲደረግበት፣ ምንድን ነው የሚባለው፣ ቅዳሴ ሲደረግበት የመሳሰሉ ነገር ሲደረግበት አይገባም፣ ከሙስሊም አይጠበቅም። አልወላ ወልበራ የሚባል ነገር አለ በሸሪዓችን ውስጥ። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ላ ተተወለው ቀውመን ገዲበ አላሁ ዐለይሂም፣ እናንተ ያመናችሁ ሆይ አላህ በእነሱ ላይ የተቆጣባቸውን ህዝቦች አትወዳጁ ይላል። እነሱን ወዳጅ ማድረግ አይፈቀድልንም። ብዙዎቻችን ሀገር ቤት እያለን ጓደኞች ነበሩን ክርስቲያን፣ ወይ የትምህርት ቤት ጓደኛ ነው፣ ወይ ደግሞ የክፍል ጓደኛ ነው፣ ወይ ደግሞ ጎረቤት ነው፣ ወይ ደግሞ የሰፈር ጓደኛ ነው፣ የመሳሰሉት ነገር በጣም የምንወደው ነስአሉላህ አልዓፊያ አይገባም። የውመል ቂያማ አላህ ምን ይላል? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱው ኢለል ሙተቂን። የውመል ቂያማ በዛ ሰዎች በሚጨነቁበት ጊዜ ጓደኞች አንዱ ለአንዱ ጠላት ነው ይላል አላህ ስብሓነሁ ወተዓላ ከሙተቂን ውጭ፣ አላህን ከሚፈሩት ውጭ። እናም አላህ ይሰትረን፣ አላህ ስብሓነሁ ወተዓላ ነጃ ይበለንና። አንቀጿ በጥቅሉ የካፊርን ጀናዛ ማጠብ ወይ ደግሞ መሸከም እና መከተል ሐራም መሆኑን ታመላክታለች። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪህ ኢነሁም ከፈሩ ቢላሂ ወረሱሊህ። ሐስቢ አላህ ወኒዕመል ወኪል። አላህ ይሰትረን። አላህ እንዲህ ይላል፣ ምን ይላል? ከእነሱም በአንድም በሞተ ሰው ላይ ፈጽሞ አትስገድ፣ በመቃብሩም ላይ አትቁም፣ እነሱ በአላህና በመልእክተኛው ክደዋልና ይላል። ነስአሉላህ አልዓፊያ። አላህ እንዲህ ይላል አሁንም ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪነ ወለው ካኑ ኡሊ ቁርባ ሚንሁም። ምን ይላል? ይህ ትርጉሙ ምንድን ነው? ነቢዩና እነዚያ ያመኑ የዝምድና ባለቤቶች ቢሆኑም እንኳ ለአጋሪዎቹ ምህረትን ሊለምኑላቸው አይገባም። አባት እንኳን ቢሆን፣ እናት እንኳን ብትሆን፣ ልጅ እንኳን ቢሆን ካፊር ከሆነ፣ ሙሽሪክ ከሆነ፣ ወይ ደግሞ በሌላ ሰላቱን ከነ አካቴው የማይሰግድ ቁርጥ አድርጎ የተው ከሆነ አወሉ ከአኺሩ አይሰገድበትም፣ ዱዓም አይደረግለትም፣ ኢስቲግፋርም አይደረግለትም። ሙሽሪክም ከሆነ እንደዛ ነው። ቀብርን የሚገብር ከሆነ ወይ ደግሞ የሚያመልክ ከሆነ እዛ ሄዶ ዱዓ የሚያደርግ፣ እዛ ሄዶ ለነሱ የሚሳል፣ እዛ ሄዶ ብዙ ነገር ሽርክ፣ በአጠቃላይ ትልቁ ሽርክ ከሆነ ነስአሉላህ አልዓፊያ፣ አላህ ይጠብቀን። እንዲሁም ደግሞ መከተል ብቻ አይደለም፣ አይቀብረውም። ሲጀምር ስርዓት ተደርጎለት እስላማዊን አቀባበር አይቀብረውም። ነገር ግን ከካፊር ውስጥ የሚቀብረው ሰው ከሌለ ሙስሊም ምን ያደርገዋል? አፈር የሆነ ጫር ጫር ተደርጎ አፈር ውስጥ እንዲገባ ብቻ ይደረጋል። ይሸሽገዋል አፈር ውስጥ መሬት ውስጥ እንጂ ስርዓት ያለው ቀብር አይቀብረውም ማለት ነው። ክብሩን ያጣው በኩፍሩ ምክንያት ሬሳው ጉዳት እንዳያደርስ ጉድጓድ ውስጥ በመክተት፣ ምክንያቱም ሽታ ይመጣል፣ እንደገና የሚበሉት ነገሮች ሊመጡ ይችላሉ። አቡ ጠልሓ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በበድር የተገደሉትም በቀሊብ ጉድጓድ ውስጥ ከተዋቸዋልና ሙተፈቁን ዐለይህ። ነቢይ ሰለላሁ ዐለይሂ ወሰለም በበድር ዘመቻ የሞቱትን ወደ 70 የሚደርሱ ሙሽሪኮች ምንድን ነው ያደረጓቸው? ጉድጓድ ውስጥ ነው የከተቷቸው ሁሉንም። ከዛም ተጣሯቸው። ሱብሓነላህ፣ ነስአሉላህ ሑስነል ኺታም። አላህ ኻቲማችንን ያሳምርልን። የሙርተድ ማለትም ከዲኑ የተመለሰ ያፈነገጠ ሰው ሁክሙም ይኸውን፣ ሙርተድ ከሆነም ያውን፣ ሆን ብሎ ሰላትን የተወም፣ ልብ በሉ፣ ሆን ብሎ ሰላትን የተወም የሚያስከፍር ከዲን የሚያስወጣ ቢድዓ የሰራም በካፊር ላይ ይህ የሙስሊም አቋም መሆን አለበት። የሞተም ይሁን በህይወት ያለ የመራቅና የጥላቻ አቋም ሊኖረን ይገባል። አልወላ ወልበራ። ነስአሉላህ ሑስነል ኺታም። አላህ ኻቲማችንን ያሳምርልን ያ ረብ።
ያ ረቢ ቤተሰቦቻችንን፣ ወንድሞቻችንን፣ እህቶቻችንን፣ አክስቶቻችንን፣ አጎቶቻችንን፣ አያቶቻችንን፣ አባቶቻችንን፣ እናቶቻችንን፣ ልጆቻችንን፣ የቅርብ ዘመዶች ሙስሊም በሆኑ ያ ረቢ ሙስሊም አድርገው። ያ ረቢ እውነተኛ ሙስሊም አድርገው። ያ ረቢ በተለይ ሰላትን የሚተው አታድርገን። ዘመዶቼንም ቅርቡንም ሩቁንም ያ ረቢ ሁላችንንም ሰላተኛ አድርገን። ያ ረቢ ሰላት ነች እንግዲህ العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል ነቢ ስ ሰለም። ስለዚህ አላህ ይጠብቀን፣ አላህ ነጃ ይበለን። ማስገንዘቢያ ይላል፣ ሬሳ የሚታጠብበት ውሃ ጠሁር መሆን አለበት። ስለ ውሃ አውርተናል። ጠሁር ማለት ምን ማለት ነው? ብቻ አይደል። ጣሂርና ጠሁር የተለያየ ነገር።
ራሱ ንጹህ ሆኖ የሚያጸዳ።
በጣም ጥሩ። ለራሱም ንጹህ ሆኖ ሌላ ነገርም ምን የሚያደርግ የሚያነጻ መሆን አለበት። ጠሁር ማለት ይሄ ነው መሆን አለበት። ቀዝቃዛ ቢሆን ይመረጣል። በሬሳው ላይ ያለን ቆሻሻ ለማስወገድ ወይም ከፍተኛ ብርድ ባለበት ጊዜ ማሞቅ ካላስፈለገ በስተቀር፣ ይህ ከሆነ ማሞቅ ችግር የለውም። የማጠቢያ ቦታ ከእይታ የተጋረደ መሆን አለበት። ማንም ሰው በሚያይበት ቦታ አይታጠብም ማለት ነው። ሬሳው በእምብርቱና በጉልበቱ መካከል ያለው ሰውነቱ የግድ መሸፈን አለበት። አጣቢው ማየት አይፈቀድለት። ወንድ ሬሳ በእምብርቱና እስከ ጉልበቱ ድረስ አውራ ነው። ስለዚህ አጣቢው ራሱ ማየት አይፈቀድለትም። በእጁ በቀጥታ አይነካውም። በሐኢል ወይ ደግሞ በሆነ ነገር በመካከል አስገብቶ ካልሆነ በስተቀር ሬሳው በእምብርቱና በጉልበቱ መካከል ያለው ሰውነቱ የግድ መሸፈን አለበት። ከዚያም ይህኛው ሽፋን ይወልቅና መላ ሰውነቱ በአንድ ጨርቅ ሰውብ ይሸፈናል። በማጠቢያ አልጋው ላይ በእግሩ በኩል ቁልቁል ይጋደማል። ውሃና ከውስጡ የሚወጣ ነገር ከላዩ ላይ እንዲወርድለት። እጥበት ላይ መገኘት ያለባቸው አጣቢውና የሚረዳው ሰው ብቻ ነው። ሌሎች መገኘታቸው የተጠላ ነው። ነገር ግን ይላሉ አንዳንድ ዑለማዎች፣ ምናልባት ከዘመዶቹ አፈንጋጭ ካለ፣ ኢማኑ የደከመ፣ ሰላት የሚሸሽ ምን ምን የሚል ካለ ለመውዒዛ እንዲያስታውስ፣ እቺ ሞት እንደምትመጣበት እንደማይቀርለት እንዲያቅ በዘዴ ማስገባቱ ይመረጣል። ምን እንዲሆን እንዲነቃ፣ ካለበት ገፍላ እንዲነቃ እንደዛ ማድረጉ ጥሩ ነው ይላሉ ዑለማዎች። እሺ፣ የአስተጣጠብ ሁኔታ ወይ ደግሞ ሲፈት፣ አጣቢው በእጁ ላይ ጨርቅ ነገር መጠቅለል ወይንም ጓንት መልበስ ይኖርበታል። ለዚህ ነው ቅድም በቀጥታ አይነካውም፣ በባዶ እጁ አይነካውም። በተለይ ሀፍረተ ገላውም በፍጹም አይነካውም። እሺ፣ ያለ ሽፋን የሟቹን አውረት መንካት አይችልም ወይ ደግሞ አይቻልም። የሟቹ ዕድሜ ከ7 ዓመት በላይ ከሆነ ሟቹን እስቲንጃ ያደርግለታል። በመጀመሪያ እስቲንጃ ያደርግለታል። ልክ ለውዱ እንደምንዘጋጅ፣ ለሰላት እንደምንዘጋጅ ሁሉ። ያ አላህ ተመልከቱ፣ ይሄ ነገር ወላሂ እኔንም እናንተንም እያንዳንዳችንን ብዙ የሚያሳስበን ነገር አለ፣ ብዙ የሚያስታውሰን ነገር አለ። አላህ ይሰትረን። ዛሬ እኔ፣ አንተ፣ አንቺ ሽንት ቤት ገብተን እስቲንጃ አድርገን ከዛም በኋላ ውዱም አድርገን ለሰላት እንዘጋጃለን ልብሳችንን ለብሰን። ነገር ግን ነገ ስትሞት፣ ስሞት፣ ስትሞቺ ልብስሽን የሚያወልቀው፣ ልብስህን የሚያወልቀው ሌላ ሰው ነው። እስቲንጃ እንኳን የሚያደርግልህ ሌላ ሰው ነው። ገላህንም ውዱ የሚያደርግህ፣ ውዱም ይደረጋል፣ ውዱም የሚያደርግልህ ሌላ ሰው ነው። ገላህንም የሚያጥብ ሌላ ሰው ነው። ነስአሉላህ ሁስነል ኺታም። ያ ረቢ ኻቲማችንን አሳምርልን። ያ አላህ፣ ያ ረቢ፣ ያ አላህ ኻቲማችንን አሳምርልን። ያ ረቢ በመጥፎ ነገር ላይ የምንሞት አታድርገን። ያ ረቢ በስጁድ ላይ፣ ያ ረቢ ቁርአን በመቅራት ላይ፣ ያ ረቢ በሰላት ላይ፣ ያ ረቢ በጂሃድ ላይ፣ ያ ረቢ ኸይር በሆነ ነገር ላይ ያ ረቢ ህይወታችን የምታልፍ አድርገን። ያ አላህ፣ ያ አላህ፣ ያ ረቢ ኻቲማችንን አሳምርልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ምን ይላል? ሟቹን እስቲንጃ ያደርግለታል። ከውስጥ የሚወጣ ነገር ካለ በውሃ ያጸዳዋል። ከዚያም እጥበት ይነይታል። ጠብዓን ሆዱ ላይ በዚህ ክንዱ ሆዱን ትንሽ ወደ ታች እንደ መግፋት ያደርገዋል። ሆዱ ውስጥ የቀረ ነገር ካለ እንዲወጣ፣ ሰገራና ሽንት የመሰለው ነገር እንዲወጣ ትንሽ ጫን ይለውና ወደ ታች ይገፋዋል። በዚህ በእጁ ሳይሆን፣ በመዳፉ ሳይሆን በዚህ በክንዱ፣ በይቅርታ በእጁ ወደ ታች አሸት አሸት ያደርገዋል። አላህ ስብሓነሁ ወተዓላ ካቲማችንን ያሳምርልን። ቢስሚላህ ይላል ሲጀምር። ከዚያም እጥበትን ይነይለታል። ሹፍ፣ ንያውን ራሱ አንተ አይደለም የምትነይተው፣ ሞተሃል። ነገር ግን ሌላ ሰው ነው የሚያጥበው፣ ነው የሚነይትልህ። ከዛስ ቢስሚላህ ይልና እንደ ሰላት ውዱ ያደርግለታል። መግሞጥሞጥና እስቲንሻቅ ሲቀሩ አጣቢው በረጠቡ ጣቶች ወይንም በእጆቹ ላይ ባሉ የረጠቡ ጨርቆች የሟቹን ጥርሶችና የአፍንጫ ቀዳዳዎች ማበሱ ይበቃል። እስቲንጃ ውሃ ወደ ውስጥ አይገባም፣ ወደ ሆዱ እንዳይገባ። እስቲንሻቅ ምን ያደርጋል? እጁን ያረጥብና በጣቱ ጥርሶቹን ወይ ደግሞ አፉንና አፍንጫውን ረጠብ ረጠብ ያደርግለታል፣ ያብሳቸዋል ማለት ነው። ወደ አፉ ወይንም ወደ አፍንጫው ውሃ አያስገባም። ከዚያም ራሱንና ጺሙን በቁርቁራ ወይንም በሳሙና አረፋ ያጥባቸዋል። ከዚያም በቀረው ቀኝ ቀኝ አካሉን ያጥባል። በቀኝ ይጀምራል ማለት ነው። ቀኝ ጎኑን መጀመሪያ ያጥባል። የአንገቱን የቀኝ ገጽታ፣ ከዚያም ቀኝ እጁንና ትከሻውን፣ ከዚያም የደረቱን ቀኝ በኩል፣ ከዚያም ቀኝ ጎኑን፣ ቀኝ ታፋውን፣ ቀኝ ባቱንና ቀኝ እግሩን ያጥባል። ቀኝ ቀኙን ብቻ ማለት ነው። ከዚያም ግራ ጎኑ ላይ ያጥበዋል። ልክ እንደ ቀኙ ሁሉ ግራውን ያጥበዋል። የጀርባው ቀኝ በኩል ያጥበዋል። ከዚያም ግራ በኩሉን ያጥበዋል። አሁን ፊት ለፊቱን በመጀመሪያ ምን ያደርጋል? ቀኞቹን ያጥባል። ከዛ ግራውን ያጥባል። ከዛ ይገለብጠዋል። አገለባበጥ አለው። ወደ ጎን ያደርገውና በግራ ጎኑ እንዲደገፍ ያደርገውና የቀኝ ጀርባውን እንዳለ ያጥበዋል። ከዛም ወደ ግራ ይመልሰውና ወደ ቀኝ ይመልሰውና የግራውን ጀርባውን ያጥበዋል። የጀርባውን ቀኝ በኩል ያጥበዋል። ከዚያም የግራ በኩሉን ያጥባል። ከዚያም ቀኝ ጎኑ ላይ ያገላብጠዋል። የጀርባውን ግራ በኩል ያጥበዋል። በሚያጥብበት ጊዜ በእጁ ላይ ጨርቅ መጠቅለል ይወደዳል። ዋጅቡ አንድ ጊዜ ማጠብ ነው። በአንድ ጊዜ የሚጠራ ከሆነ የሚወደደው ደግሞ ሶስት ጊዜ ነው። ዋጅቡ አንድ ጊዜ ነው። የሚወደደው ሶስት ጊዜ ነው። በዚህም ካልጸዳ እስከሚጸዳ ድረስ መጨመር ነው። በመጨረሻው አጥበት ካፉር ቢደረግበት ይወደዳል። የሬሳውን አካል ስለሚያጠነክር፣ ጥሩ ሽታ እንዲኖረው ስለሚያደርግና ስለሚያቀዘቅዘው። ካፉር በጣም ብዙ ጥቅሞች አሉት። በጣም ብዙ ጥቅሞች። አንደኛ ነገር አካሉን ያጠነክረዋል። ሁለተኛ ሽታ እንዳይኖረው ቆንጆ ሽታ ይሸጠዋል። ካፉር የሚሸት ነገር ነው። Okay። እንደገና ደግሞ ምን ያደርግለታል? ገላውን እንዲቀዘቅዝ ያደርገዋል። መጨረሻ ወደ መደረጉም ለዚሁ ነው። ዱካ ወይ ደግሞ ምልክቱ እንዲቀር፣ ማለትም የምኑ ምልክት? የካፉሩ ምልክት እንዲቀር ማለት ነው። ሽታውና የመሳሰሉ ነገር በአካሉ ላይ እንዲቀር። ከዚያም ሬሳውን በጨርቅ ወይም በሌላ ነገር ማደራረቅ፣ ቀድሞ ቀመሱን አፍንጫ ስር ያለውን ጸጉር፣ ቀድሞ ቀመስ ማለት ሪዝ ወይ ደግሞ ቀድሞ ቀመስ የምንለው ይሄ ነው። ምንድን ነው የምትሉት ኡስታዝ? ነው ቀድሞ ቀመስ። ካሚል ምንድን ነው የምትሉት? አታውቀውም። ታይ በአንተ ቋንቋ አታውቀውም። አዎ፣ ከሀገር የቆየ ሰው ችግሩ ይሄ ነው። እኛም እንደዛው ነው የሆነው። አልሐምዱሊላህ። አሁን እዚህ ጋር የምንጠይቃቸው ያጎርፉልናል። ካፉር ማለት የማጠቢያ አይነት ነው። ድንጋይ ነው፣ ይፈጫል እና ቆንጆ ሽታ አለው። የሽቶ አይነት ሽታ አለው። በገላው ላይ ተነስንሶ ከዛ ይታጠብበታል ማለት ነው። ከዚያም ሬሳውን በጨርቅ ወይንም በሌላ ነገር ማደራረቅ፣ ቀድሞ ቀመሱን አፍንጫ ስር ያለውን ጸጉር ማሳጠር ረጅም ከሆነ ማለት ነው። ጥፍሮቹን ረዝመው ከሆነ መቁረጥ፣ የብብት ጸጉሩን ረዝሞ ከሆነ ማንሳት፣ የሴትን ጸጉር በሶስት መስመር መጎንጎንና ወደ ኋላ መልቀቅ ያስፈልጋል። ሬሳን ያጠበው ሰው ካጠበው በኋላ መታጠቡ ይወደዳል። እሱን ያጠበው ሰው ማለት ነው፣ ይወደድለታል። ዋጅብ ግን አይደለም ማለት ነው። ጠብዓን እዚህ ጋር ሚስክ፣ አንበር፣ ካፉር የመሳሰሉ ነገሮች ይጠቀማሉ እዚህ ሀገር። ሚስክ የሽቶ አይነት ነው። አንበርም እንደዛው ነው። ካፉርም እንደዛው ነው። ነገር ግን ሚስክና አንበር በላጭ ሽታ አላቸው። እሺ፣ የከፈን አህካሞች እችን ጨርሰን እናቆማለን ኢንሻአላህ። ማጠቡ ከተፈቀደ በኋላ ከተፈጸመ በኋላ መከፈን ይጀመራል። ሁክሙ ወይ ደግሞ ብያኔው ፈርዱ ኪፋያ ነው። መከፈን ፈርዱ ኪፋያ ነው። ከፈኑ የሚሸፍን መሆን ከፈኑ ይቅርታ የሚሸፍን መሆኑ ሸርጥ ነው፣ ግዴታ ነው። አካሉን ሁሉ መሸፈን አለበት። ነጭ ንጹህ ቢሆን ይወደዳል። ነጭ መሆኑ ይወደዳል እንጂ ግዴታ አይደለም። አዲስም ይሁን የታጠበ ቢሆን ችግር የለውም። አዲስ ይመረጣል። ዋጅብ የሆነ የከፈን መጠን ሬሳው ሙሉ በሙሉ የሚሸፍን መሆን አለበት።
የሚወደደው ደግሞ በሶስት መጠቅለያዎች መጠቅለል ነው። ከፈኖችን በብኹር ማጠን ይወደዳል። ብኹር ማለት እንደ ከእንጨት ወይ ደግሞ ሀገራችን እጣን አይነት የሆነ ብኹር ቆንጆ ሽታ ያለው ነው። ማጠን ይወደዳል። የወርድ ውሃ ወይንም ተመሳሳይ ነገር ከተጨመረባቸው በኋላ፣ ወርድ ማለት ይሄ አበባ ነው። ከሱ የሚወጣ እሱ ተጨምቆ የሚዘጋጅ ውሃ አለ። እዚህ ሀገር ይሸጣል። ሀገር ቤት ይኑር አይኑር አላቅ አለ፣ እኔ አላቅ። ነገር ግን የወርድ ውሃ ይባላል። ማኡል ወርድ ይባላል እዚህ ሀገር እና እሱም ቢጨመርበት ምርጥ ነው ይባላል። የብኹር ሽታ ከከፈኖቹ ጋር እንዲያያዝ ይህ በሱና ጸንቷልና ነው። የሬሳው አከፋፈን ሶስቱ መጠቅለያዎች አንዱ በሌላው ላይ ተደርበው ይነጠፋሉ። ምናልባት አላህ ካለ መጨረሻ ላይ ቪዲዮም ለማሳየት እንሞክራለን የአከፋፈን ሁኔታን አላህ ካገራልን ኢንሻአላህ። እሺ፣ ከዚያም ሬሳው የግዴታ በልብስ ተሸፍኖ ይመጣና በመጠቅለያዎቹ ወይ ደግሞ በከፈኖቹ ላይ በጀርባው በኩል ይደረጋል። ከዚያም ሽቶ ይመጣና ጥጥ ላይ ተጨምሮ በሬሳው ቂጥ ወይ ደግሞ መቀመጫ መካከል ይደረግና በጨርቅ ጠበቅ ይደረግበታል። ከዚያም ሽቶ የተደረገበት ቀሪው ጥጥ በአይኖቹ ላይ፣ በአፍንጫው ቀዳዳዎች ውስጥ፣ በአፉ፣ በጆሮዎቹ ውስጥ፣ በሱጁድ ማድረጊያ አካላቶቹ ግንባር፣ አፍንጫው፣ እጆቹ፣ ጉልበቶቹ፣ በእግሮቹ ጫፎች ላይ፣ በድብቅ በሆኑ አካላት፣ በብብት ውስጥ፣ በጉልበት መታጠፊያ እና በእምብርቱ ላይ ይደረጋል። ሽቶ በከፈኖቹ መካከል ይደረጋል፣ ሰሃቦች አድርገውታልና። ይሄንን ኢንሻአላህ መግለጹ ቀላል ነው፣ ግን የበለጠ በቪዲዮ ቢሆን የበለጠ ቀለል ይላል ኢንሻአላህ። ከዚያም በግራ በኩል ያለው የላይኛው ከፈን ጫፍ በሬሳው ላይ ተጠቅልሎ ቀኝ ጎኑ ይሸፈንበታል። ከዚያም በከፈኑ ቀኝ ጫፍ የሬሳውን ግራ ጎን መሸፈን፣ ልብ በሉ። ከዚያም በግራ በኩል ላይ የላይኛው ከፈን ጫፍ በሬሳው ላይ ተጠቅልሎ ቀኝ ጎኑ ይሸፈናል። ምን ይደረጋል? አሁን ይሄ ግራ ነው፣ ይሄ ቀኝ ነው አይደለ? ምን ይደረጋል? ከዚህ ይነሳና ወደዛ ይጠቀለላል። ከዛም ቀጥሎ ከዚህ ያለው ወደዛ ይገባል ማለት ነው። ከዛም በከፈኑ ቀኝ ጫፍ የሬሳው ግራ ጎን መሸፈን፣ ከዚያም ሁለተኛውን ሶስተኛውንም ከዚሁ እንደዚሁ ማድረግ፣ አንደኛውን ሁለተኛውን ሶስተኛውን እንደዛው መቀጠል ማለት ነው። ራስ አካባቢ የሚቀረው ትርፍ ጨርቅ ወደፊቱ ይመለሳል። አሁን ከራስና ከእግር በኩል ትርፍ ጨርቅ አለ። ይሄንን ምን ይደረጋል? ይጠቀለላል። ተጠምዝዞ ጠምዝዞ ይጠቀለልና ምን ይደረጋል? እንደዚህ መጥቶ ትርፉ ፊት ላይ ይደረጋል ማለት ነው። እሺ፣ እግሩ አካባቢ የሚቀረው ትርፍ ደግሞ ወደ እግር ይጠቀለላል፣ ከታች ወደ ላይ ይጠቀለላል። ከዚያም ሶስቱ ከፈኖች እንዳይበታተኑ በአንድነት ይታሰራሉ፣ አንድ ላይ ማለት ነው። ቀብር ውስጥ እስሩ ደግሞ ይፈታል ይላል። እናም ኢንሻአላህ ሌላውን አሰጋገድ በሟች ላይ መስገዱና አህካሙን ከዚህ በፊት ምናልባት እናንተ አልመጣችሁም፣ በቀጥታ ደርስ እዚህ ሰተን እዚህ መክተባችን ውስጥ በሁሉም ቋንቋዎች የጀናዛ አህካሞች ለሶስት ተከታታይ ቀን ከዛም ኮርስ ማለት ከዛም በኋላ በዋርዲ ወስደናቸው አዚዝያ እዛ ወስደናቸው ሲታጠብ ባይናቸው አይተው ጠብዓን ህያው በሆነ ሰው ላይ ነው ለትምህርት እንዲያመች ህይወት ባለው ሰው ላይ አሳጥበን አስተምረናል። ከዛ በኋላ ሰርተፊኬት ለሚፈልጉ ጀናዛ ትክክለኛ ጀናዛ አጥበው ሰርተፊኬት የወሰዱ ልጆች አሉ። እናም እንደዛ ነው። አላህ ይወፍቀን። አቤት ምን ነበር?
አሁን ይሄ አንድ ሰው ከሞተ ወይም ሴት ወይ ወንድ አሁን ልብስ እንዴት ነው? ልብስ አሁን እኔ አሁን ልብሴ ሰፋለሁ ነበር ሙያ ነበር።
አልገባኝም።
ልብስ አሁን ሲሞት ለወንድ ልጅ ምን ይደረጋል? ልክ ሱሪና እንደዚህ ክፍት ሆኖ ይሰየራል።
ይሄ ትክክል አይደለም። ይሄ ለሟች እንደዛ ማድረግ አይገባም። ብትን ጨርቅ ነው ሱናው፣ እንደዛ ነው። ብትን ልክ አቡጀዲ እንደሚባለው ሀገር ቤት እሱ ብትን ነው እንጂ እንደ ሱሪ አይደረግም።
አዎ ይሰራል። ሁል ጊዜ አሁን እኔ ነበር
አውቃለሁ እኔ ሀገር ቤት እንደዛ እንደሚሰራ
ሴቶች ሒጃብ አለችና
ፊታቸው ላይ እንደ ሂጃብ ነገር ይደረጋል። ይሄ ሁሉ አስፈላጊ አይደለም። በሱናው ሱናው እንደዛ አይደለም። ሴት እስከ 5 ልብስ ይደረግላታል በደንብ እንድትሸፈን ማለት ነው። እስከ 5 ድረስ ይደረጋል። ወንዱ እስከ 3 መሆኑ የተወደደ ነው። እናም ይሄ በቂ ነው። ምክንያቱም ይሄንን ልብስ እስከ የት ነው የሚጠቅመው? ቀብር እስኪገባ ብቻ ነው። አለቀ። ከዛ በኋላ አንደኛ ነገር ቀብር ውስጥ እንደገባ እስሩ ይፈታል።
እሱን
የሚፈታበትን ምክንያት ኢንሻአላህ በሚቀጥለው እናገራለን። እስሩም ይፈታል። እንደገና ደግሞ ከአንድ አስራ ምናምን ቀን በኋላ ብታይ ብትመጣ ያ ሬሳ ራሱ በስርዓቱ የለም። ስለዚህ ቀብር እስኪገባ ድረስ ስለሆነ አህካሙ የሸሪዓውን መንገድ መከተሉ በላጭ ይሄ ነው ተገቢ የሆነው ማለት ነው። ወላሁ አለም። አላህ Subhanahu Wa Ta'ala ለአኺራችን የምናስብ፣ ለሷ የምንዘጋጅ፣ አላህ Subhanahu Wa Ta'ala ባዘዘው መንገድ ላይ የምንኖር፣ አላህ Subhanahu Wa Ta'ala ኸይሩን Subhanahu Wa Ta'ala የሚወፈቁ ያድርገን። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ካቲማችንን ያሳምርልን።
ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አትወስድም ከዚህ?
ላ በቃ ጀዛከላሁ ኸይር። ወላሂ
እሺ ሰላም።
አላህ ይጠብቀን። አላህ አኺራችንን ያሳምርልን። ወንድሞቼና እህቶች ለአኺራችን ማሰብ ያስፈልጋል። ሁላችንም ለአኺራችን እንዘጋጅ። ሞት አይቀሬ ነው። ሞት ይመጣል። ሞት ሁላችንንም ይጎበኛል። ምናልባት ከኛ ውስጥ ለምሳሌ አሁን ኦንላይን ካለን ወንድምና እህቶች መለከል ሞት ወደሱ እየመጣ ያለ ሊኖር ይችላል። ሰዓቱ የተቃረበችበት ሊኖር ይችላል። አላህ Subhanahu Wa Ta'ala ካቲማችንን ያሳምርልን። ሁሌ ዱዓ ልናደርገው የሚገባ ዱዓ ነው። ሁሌ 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 የማንረሳው اللهم يا مقلب القلوب ثبت قلبي على دينك ነቢ ሰለላሁ ዐለይሂ ወሰለም የሚያደርጉት ዱዓ ነው። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة ብለው አላህን ይለምኑ ነበር። ነቢ ሰለላሁ ዐለይሂ ወሰለም إنما الأعمال بالخواتيم ብለዋል። ስራዎች የሚታዩት በመጨረሻቸው ነው ብለዋል። በሌላ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ በአህለል ጀና አህለል ጀና የሚሰሩትን ስራ ሰርቶ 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 ልክ ጀነት ሊገባ አንድ ስንዝር ወይ ደግሞ አንድ ክንድ ሲቀረው በአህል ናር ስራ ይሰራና ጀሃነም ይገባል ብለዋል። አላህ ይሰትረን። ካቲማ ነው ዋናው። እንደገና በዛው ሐዲስ ውስጥ ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ ይላሉ የአህል ናር የጀሃነም ሰዎች የሚሰሩትን ስራ ሰርቶ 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 ጀሃነም ሊገባ አንድ ስንዝር ሲቀረው አንድ ክንድ ሲቀረው የጀነት ሰዎችን ስራ ይሰራና ጀነት ይገባል ይላል። ሹፉ እድሜውን ሁሉ ያሳለፈው በምንድን ነው? በመጥፎ ነገር። ነገር ግን ተውባ አደረገ፣ መጨረሻውን አላህ አሳመረለት፣ ወደ አላህ ተመለሰ፣ በሱ ላይ ሞተ። ያ አላህ እችን ነፍስያ እንኮንናት እንጂ እንዳናሞግሳት እንዳናወድሳት፣ እኔ ሰራውኝ፣ እኔ አደረግኩኝ፣ እኔ ሰገድኩኝ፣ እኔ ሰደቃ ሰጠው፣ እኔ ምን ሆንኩኝ፣ እኔ ምን ሆንኩኝ ብለን እንዳናሞካሻት። አዎ መዘጋጀት አለባት። ትናንትና ተነጋግረናል ስለዚህ ጉዳይ። ሰው በህይወቱ ጤና ሆኖ ሳለ እንዴት ነው መኖር ያለበት? በሽተኛ ሲሆን እንዴት መሆን አለበት? እንደገና ወደ ሞት ሲቃረብ ንያው እንዴት መሆን አለበት የሚለውን ተነጋግረናል። እናም አላህ ኻቲማችንን ያሳምርልን። እናስብበት፣ ለአኺራችን እናስብበት። አኺራችንን ለሷ እንስራ። ቀብር እኮ ሳጥን ነው። የምን ሳጥን? የስራ ሳጥን አይደል እንዴ? እሱ ውስጥ የምታጠራቅመውን ስራ እሱ ውስጥ ታገኘዋለህ ስትገባ። ደግ አጠራቅመህ ከሆነ ቀብር ውስጥ ወደ ደግ ነገር ትመጣለህ። ልክ እንደ ካዝና ነው። መጥፎ ከሆነ ክፉ ከሆነ እንደዛው ቀብር ውስጥ የሚጠብቅህ ክፉ ነው፣ የሚጠብቅሽ ክፉ ነው። አላህ ይሰትረንና። ስለዚህ ሁሌ ዱዓ እንዳንረሳ፣ ሁሌ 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 اللهم يا مقلب القلوب ثبت قلبي على دينك، اللهم يا مصرف القلوب صرف قلبي على طاعتك እያልን አላህን እንለምነው። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم إنا نسألك حسن الخاتمة. اللهم إنا نسألك حسن الخاتمة يا حي يا قيوم يا حي يا قيوم يا ذو الجلال والإكرام እያልን ይሄንና የመሳሰሉትን ዱዓዎች አላህን ስብሓነሁ ወተዓላ በዚህ አላህን እንለምነው።
አላህ ከሪም ነው። አላህ ረሕመቱ ነው። አነ ዐንደ ዘኒ ዐብዲ ቢ ብሏል። ባሪያዬ ወደ እኔ እንዳሰበው ሆንለታለሁ ብሏል። ሀሳባችን አላህ ስብሓነሁ ወተዓላ አላህ ዘንድ ያለን ነገር ደግ ነው ብለን ማሰብ አለብን፣ ደግ ስራ እየሰራን። እናም አላህ ይባርካችሁ፣ አላህ በኸይር ላይ ያቆያችሁ። በርቱ፣ ተበራቱ። ደግ ስራ እናብዛ። ደግ ስራ በተለይ በዚህ ዘመን እኮ ደግ ስራ በጣም ቀሏል። አልሐምዱሊላህ። ዳዕዋ ስለ ዳዕዋ ምንም ሳታቅ ዳዕዋ መስራት ትችላለህ፣ ትችያለሽ። እንዴት? ለምሳሌ የአንድን መሻይኽ እሳቸው በኦዲዮ የለቀቁትን ወደ ጽሁፍ በመቀየር ኪታብ እንዲታተም ማድረግ ትችላለህ፣ ትችያለሽ። ድምፁን ወደ ጽሁፍ በመቀየር እንደገና ደግሞ የአንድን ሼኽ ወይ ደግሞ ዓሊም ትምህርቶች ለምሳሌ በአፕሊኬሽኖች እንዲዘጋጁ መጠነኛ ገንዘብ ወጥቶ እቺ ዱንያ እኮ ለዚህ እንደዚህ እንደዚህ እያደረግን ልናከማቻት ይገባል። ገንዘቡ ማጠራቀም አይደለም፣ በሰደቃ ነው ማከማቸት። እንደገና መጽሐፍቶችን በማሳተም እንደዚህ አይነት ዳዕዋዎችን የምንሰራበትን ፔጆችን በመክፈት እዛ ላይ የሁሉንም ትክክለኛ አቂዳ አላቸው ምናላቸው መሻይኮች ዳዕዋ በሱ ላይ መልቀቅ በዩቲዩብ ይሁን በተለያዩ በፌስቡክ እና የተለያዩ ነገሮች እንዲሁም የምሰማውን ራሱ በራሴ page ላይ share ባደርግ ለጓደኞቼ ለእህት ወንድሞቼ ብለቅላቸው ይሄ ራሱ ትልቅ የዳዕዋ ስራ ነው። አሚን። ስለዚህ እንበርታ እንበርታና እንስራበት። አላህ ስብሓነሁ ወተዓላ ወንድሞቻችንንም ሶሪያ ጀዛኪላ ኸይር ሶፊ፣ አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ይበልልን የሞቱትን፣ የቀሩትን አላህ ያትርፍልን። ከዛ ሙጅሪም ሰውዬ አላህ ያትርፋቸው። አላህ ሰላም ይበላቸው። አላህ ሰላም ይበላቸው። ያ ሐዩ ያ ቀዩም አላህ ይድረስላቸው። አላህ ይድረስላቸው። አው እኛ እኮ በዚህ ዘመን ምንም እንደ አረፋን የሆን ነው፣ ዋጋ የሌለው ክብደት የሌለው። ድሮ አንዲት የአላህ ባሪያ ዋ ሙዕተሲማ ስላለች ብቻ የሙስሊሞች ጄሽ እንዳለ ተንቀሳቅሶ ያ ሀገር ነፃ ወጣ። ሱብሓነላህ። አሁን ጉሳ ሆነና ከጉሳ እሰይ እንደ ባህር አረፋ እንደ ደግሞ እንደውም እንደ ጎርፍ አረፋ ነው፣ ጠፋ። በዚያው ነው የሚጠፋው፣ ይዞት ሄደ። ነስአሉላህ አልዓፊያ። ስለዚህ ዲናችንን አላህ ስብሓነሁ ወተዓላ ይመክትልን፣ ይጠብቅልን። አላህ ስብሓነሁ ወተዓላ ይጠብቅልን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ ስብሓነሁ ወተዓላ ኸይር የሆነውን ያምጣልን፣ ክፉ የሆነውን ከኛ ያርቀው። ኡማውን ያ ረቢ መሳጅዶቻችንን ለኛ ያደርጋቸው፣ ለኛ ይመልሳቸው። የተጣመሙትን በአህባሽና በሱፊያዎች በተብሊጎች ስራ የተጣመሙትን አላህ ወደ ትክክለኛው አቂዳና ወደ ትክክለኛው የነቢ ሰለላሁ ዐለይሂ ወሰለም ፈለግ ይመልሳቸው። አላህ ኸይር ላይ እኛንም ያቆየን፣ በሱ ላይም የምንሞት ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ወጀዐልና ሊልሙተቂነ ኢማማ። Share በማድረግ እንሳተፍ፣ በዚህ ነገር ላይ ለሌሎች እናድርስ፣ ለሌሎች እናሳውቅ። አላህ ይባርካችሁ፣ ኸይር ውስጥ ያቆይልኝ። በኸይር እንደገና በሚቀጥለው ሮብ ዕለት በሰላም በደስታ በጤና የምንገናኝ ያድርገን። ባረከላሁ ፊኩም፣ ሐፊዘኩም ላሁ ወረዓኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ መሸከር እንዳንረሳ፣ ሽኩር ነው ችግራችን። አላህ በሰጠን ኒዕማ አላህን እየሸከር ነው ኢባዳ እናድርግ። ባረከላሁ ፊኩም። ያ አላህ።